Dogs ን እንዴት ነው ወደ ኢትዮጵያ ብር የምንቀይረው የሚለውን ዛሬ አስመለክታችኋለሁ። ይሄ ቪዲዮ ደግሞ ለእናንተ አሪፍ የሆነ መሰላችሁ account ኣችሁን verify ያደረጋችሁ እንዲሁም ደግሞ ያላረጋችሁ ብትሆንም ችግር የለም፣ ሁለቱንም መንገድ አስመለክታችኋለሁ ማለት ነው። ምክንያቱም ሁሉም ሰው verify ስላላረገ እንዲሁም ደግሞ Tonkeeper ስለተጠቀመ፣ Tonkeeper ኦች ደግሞ እስከ 2 ሳምንት ድረስ ጊዜ ያላችሁ፣ ከዛ በኋላ ግን burn ያደርግባችኋል ተብላችኋል። ስለዚህ 0.42 ቶን እየከፈላችሁ ማውጣት ትችላላችሁ ተብላችኋልና ለእናንተም መፍትሄ ያዘጋጅላችኋለሁ። ቶን ማግኘት የምትፈልጉ ካላችሁ እዚህ ያሉ ቴሌግራም ቻናል ማግኘት ትችላላችሁ። ሰው ጥያቄ ነውና verify ያደረጋችሁ ለምሳሌ ያክል በ Binance ያወጣችሁ አላችሁ፣ OKX፣ Bybit አለ ምናምን፣ እነሱ በአጠቃላይ በ Binance አሳያችኋለሁ። እንዲሁም በተጨማሪ ደግሞ ሌላው ተቀያሪ ደግሞ ቴሌግራም wallet ነው ማለት ነው። ቴሌግራም wallet እንዴት አድርጋችሁ እንደምትጠቀሙ አስመለክታችኋለሁ። በተጨማሪም ደግሞ account ኣችሁ verify ያደረጋችሁ በ Tonkeeper ደግሞ እንዴት አድርጋችሁ እንደምትጠቀሙ እናንተንም አስመለክታችሁና እንዴት አድርጋችሁ ወደ ኢትዮጵያ ገንዘብ እንደምትቀይሩት በደንብ ታዩበታላችሁ ማለት ነው። ምክንያቱም መጨረሻ ላይ እናንተ ሁላችንም ብሩን በእጃችን መያዝ የምንፈልግ ማለት ነው። ስለዚህ ይሄን ቪዲዮ እንደምትወዱት አልጠራጠርም። Like አድርጋችሁ ጀምሩ። መጨረሻ ደግሞ ከወዳችሁት የኛ ቤተሰብ ትሆናላችሁ ማለት ነው። ግዴታ ነው guys። እንጀምር። Okay፣ በመጀመሪያ የምንመለከተው ከ Binance ላይ ማሳያችሁ፣ Binance ን አወቃችሁት ማለት OKX ን፣ Bybit ን እንዲሁም ደግሞ የተለያዩ አወቃችሁ ማለት ነው። ስለዚህ የ Bybit እና OKX ከከበዳችሁ ራሱ ወደ Binance ልካችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ቀላሉ መንገድ መሰላችሁ፣ ለምሳሌ እኔ $7 አለኝ ማለት ነው። $7 አለኝ ማለት ምን አደርጋለሁ ማለት ነው። ስለዚህ ወደ trade ስገባለሁ። መቀጠልም ከላይ እንደምትመለከቱት ኮፒ አለ፣ ከዛ buy አለ፣ P2P የሚል አለ ማለት ነው። ወደ ውስጥ ትገባላችሁ። ልክ እንደገባችሁ መጀመሪያ የሚያሳያችሁ buy ነው፣ እናንተ እንድትገዙ ነው። እነዚህ ከዚህ ያሉት አጠቃላይ ልክ እንደናንተ ናቸው። ዶላር ያላቸው የራሳቸውን price አወጥተው የሚሸጡ ማለት ነው። ስለዚህ እናንተ እንዴት ታደርጋላችሁ ማለት ነው? ወደ sell ትገባላችሁ። ወደ sell ከመግባታችሁ በፊት ግን ማድረግ ያለባችሁ ከላይ እና እኛ የምንፈልግ ወደ ኢትዮጵያ ብር ስለሆነ እዚህ ላይ ኢትዮጵያ ብር የሚለው ተደርጓል አልተደረገ የሚለውን እርግጠኛ መሆን አለባችሁ። ስለዚህ ይሄ ETB ይላል ማለት ስለዚህ ወደ ኢትዮጵያ ብር ሆኖልናል ማለት ነው። ስለዚህ እኔ አሁን ለምሳሌ ያለኝ ወደ profile ገብቼ ላሳያችሁ። ቅድም አሳይቻችኋለሁ። $7 አካባቢ ነው ያለኝ። ላሳያችሁ ወደ wallet ተመልሼ $7.51 ነው ያለኝ። ስለዚህ ወደ P2P መለስና ወደ sell እመጣለሁ። ቅድም እንዳሳየኋችሁ ማለት ነው። ኢትዮጵያ ብር ስላደረኩት ወደ ኢትዮጵያ ሰዎች የሚወስድልኝ ማለት ነው። ስለዚህ ከዚህ እንደምትመለከቱት እናንተ የሚገዟችሁ ናቸው። በ118 ብር ዋጋ የሚገዛል እንደምትመለከቱት ነው። የእናንተ ዋጋ ለምሳሌ limit ደግሞ አለ። ለምሳሌ እንደምትመለከቱት በ115 ብር limit ከ1000 ብር ጀምሬ እገዛለሁ ይላል ማለት ነው። ልክ እንደዚህ እንደምትመለከቱት ታዩትና ከእናንተ ጋር የሚገጣጠም የኔውን $7 ስለሆነ እዚህ ለማሳየት ትንሽ ሊከብድ ይችላል። ነገር ግን እናንተ ደግሞ በቻላችሁ አቅም ማለት ነው Dogs ላይ የምታገኙት ከ10 ዶላር እና ከ15 ዶላር በላይ ስለሆነ በአብዛኞቻችሁ እዚህ ላይ መሸጥ ትችላላችሁ። ለምሳሌ የምትመለከቱት እስከ 1000 ብር አካባቢ ያለ። ስለዚህ ይሄኛውን sell የሚለውን እነካዋለሁ ማለት ነው። Enter amount ይላችኋል ማለት ነው። Price በ115 ብር ሂሳብ ነው። ለምሳሌ amount የምንፈልግ እንዴት ነው? 1000 ብር ጀምሮ አይደለም የሚል 1002 ልበለው፣ ችግር የለም። የኔው ለምሳሌ insufficient balance ስለሚል ነው እንጂ በመቀጠልም እዚህ ላይ መታችሁ place order የምታደርጉበት ሰዓት ማለት ነው። ወዲያውኑ ሰውየው ኦንላይን ነው፣ እናንተ ጋር ይነጋገርና ማለት ነው። እንዴት ነው payment method ኡ እንዴት ነው ስትባሉ እዚህ ላይ ትመጡና add CBE የሚል አለ። Plus ማድረግ ትችላላችሁ ከፈልጋችሁ። አሁን ለምሳሌ እኔ ዳግማዊ ሙሉጌታ ስለሆነ እንደዚህ ማድረግ ትችላላችሁ። የ CBE ማስቀመጥ ትችላላችሁ። እሱ በ CBE ነው የምከፍል ስላለ ማለት ነው። እንደዚህ አድርጋችሁ መሸጥ ትችላላችሁ ማለት ነው። ሁለተኛው ደግሞ ምንድነው ማለት ነው? በቴሌግራም wallet ማለት ነው። ቴሌግራም wallet ለመሸጥ ደግሞ እንዴት ታደርጋላችሁ ማለት ነው። እዚህ ጋር ተመሳሳይነት አለው። ቻናላችን በዛው join እያደረጋችሁ በመቀጠልም ወደ wallet ትገባላችሁ። ቴሌግራም wallet ያላችሁ ወደ Binance ልካችሁ ልክ እንደዚህ መሸጥ ትችላላችሁ። ነገር ግን እዛው ላይ እንዳላችሁ መሸጥ ስለምትችሉ አሳያችሁ። አሁን ትንሽ stuck ሊያደርግባችሁ ይችላል። ምክንያቱም በጣም መጨናነቅ አለ። መጀመሪያ ወደ P2P market ትገባላችሁ። በመቀጠልም እዚህ አሁንም ከዛ ላይ እንዳሳየኋችሁ sell ትላላችሁ ማለት ነው። Sell ካላችሁ በኋላ አንድ USDT በ90 ብር ገዛለሁ የሚል አለ። እዚህ እናንተ ሀሳባችሁን ተመለከቱ። ምክንያቱም እነዚህ ከዚህ ላይ ገዝተው አትርፈው የሚሸጡ ስለሆነ ማለት ነው። እናንተ ማየታችሁ እናንተ ሳትጎዱ ለመሸጥ ከፈለጋችሁ እዚህ ወርዳችሁ አሁን ለምሳሌ ያረኳቸው ታማኞችን ያረኳቸው trusted ላይ ስላረኩት ነው እንጂ all ባረገው እንደምትመለከቱ እስከ 113 ብር የሚገዙ አሉ ማለት ነው። ስለዚህ እናንተ ይሄን ነገር አውቃችሁ ታማኞችን ይመክራችኋል። ምክንያቱም trusted merchant ወይም ደግሞ verified የሆኑት በትክክል የሚሸጡላችሁ በትክክል የምትገዟቸው ማለት ነው። ስለዚህ ለምሳሌ 91 ብር ላለ ሰው እንሽጥ ብንል sell እንለዋለን። በመቀጠልም አንድ USDT ለምሳሌ እንሽጥለት ብንል አንድ እንለውና አሁን ለምሳሌ እሱ ያለ እስከ 21 ጀምሮ መገዛ ነው ያለ፣ 22 እንበለው እሺ። ለእኔ አሁን balance ስለሌለኝ ነው። በመቀጠልም እዚህ ላይ መታችሁ continue እንዳላችሁት payment method አሁንም add አድርጉ ይላችኋል። Add የሚልበት ሰዓት እሱ የሚከፍል በ CBE እና በአዋሽ ነው ማለት ነው። ስለዚህ እናንተ CBE እና አዋሽ አድርጋችሁ ራሳችሁ guys ቴሌግራም የሚያስጨርሳችሁ ምንም ነገር ሳታደርጉ እናንተ ምንም ነገር ሳትጨናነቁ በትክክለኛ መንገድ ተሻሽጣችሁ ጨርሳላችሁ ማለት ነው። ብራችሁ ይልክላችሁ። እናንተ መጀመሪያ ብራችሁን confirm ካደረጋችሁ በኋላ የምትቀበሉና ልክ እንደዚህ አድርጋችሁ ጨርሳችሁ ማለት ነው። አሁን ሶስተኛ የምትመለከቱት ደግሞ verify ያላረጋችሁ ወይም ደግሞ ፓስፖርት የሌላችሁ እንዴት አድርገን ሽጥ ለምትሉት ደግሞ በ Tonkeeper እንዴት አድርጋችሁ እንደሚሸጡ ላሳያችሁ።
በ Tonkeeper ለምሳሌ ይሄን ያክል ዶላር አለ። ለምሳሌ 105.26 አለ። ስለዚህ እንዴት አድርጋችሁ እንደምትሸጡ ላሳያችሁ። እንደምትመለከቱት ለምሳሌ እዚህ ላይ Toncoin አለ፣ USDT አለ። በሁለት አይነት መንገድ መሸጥ እንችላለን። አንድ በ USDT፣ ሁለተኛ ደግሞ በ Toncoin ነው። ይሄኛው ትንሽ መተማመን ይጠይቃል። ምክንያቱም አብዛኞቻችሁ ደግሞ ቪዲዮ ስራልን ያላችሁ በዚህ ምክንያት ነው። ምክንያቱም አብዛኞቻችሁ verify ስላላደረጋችሁ ይሄ ነገር ለእናንተ በጣም ወሳኝነት ወይም ደግሞ አስፈላጊነት አለው። ምክንያቱም ሳትሸጡ ልትቀሩ ወይም ደግሞ ብራችሁ ሊከስርባችሁ ስለሚችል በርካሽ ሽጣችሁ እናንተ ከምትጎዱ ምን ታደርጋላችሁ ማለት ነው። እዚህ ላይ Toncoin አለ፣ USDT አለ። መጀመሪያ ቴሌግራም ላይ በግል ነው የምታናግሯቸው። ይሄን ልሽጥልህ ከፈለክ USDT ልሽጥልህ ከፈለክ Toncoin ልሽጥልህ ብላችሁ ካናገራችሁ በኋላ ልክ ብራችሁ ሲገባላችሁ የእነሱን address ትቀበላላችሁ። እዚህ ላይ መታችሁ ሞልታችሁ ማለት ነው። ለምሳሌ እዚህ የምትመለከቱት ይሄን address ሞላችሁ። መቀጠልም continue ትላላችሁ። ዜሮ ነጥብ ለምሳሌ አሁን 0.5 መሸጥ የምትፈልጉ ካላችሁ ዋጋ አይታችሁ መጀመሪያ ከ P2P market ላይ ማለት ነው። ባትገዙም ግን ዋጋ ማየት ስለምትችሉ እንደዚህ አድርጋችሁ መሸጥ ትችላላችሁ ማለት ነው። አይ እንደዚህ አድርገን መሸጥ አንፈልግም ካላችሁ ደግሞ በ USDT መልክ አድርጋችሁ ልክ እንደዚህ መሸጥ ትችላላችሁ ማለት ነው። Address name አስገብታችሁ ይሄን ይመስላል ማለት ነው። ሁላችሁ እንደዚህ አድርጋችሁ መሸጥ ትችላላችሁ። ያልገባችሁ ነገር ካለ አሁንም comment ላይ አስቀምጡልኝ። የዛሬ ቪዲዮ ይመስላል። Subscribe ወይም ደግሞ የእኛ ቤተሰብ መሆናችሁ እንዳይረሳ፣ ምክንያቱም ተጨማሪ መረጃ ሲኖር ለእናንተ አሳውቃችኋለሁ። ይመቻችሁ።